ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። የዛሬ ነሐሴ 11 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ህወሓት ጦርነት ልከፍት ነው ማለቱ፣ ከግድያ ሙከራ ያመለጡት የሶማሌ ክልል ፕሬዝዳንት፣ አዲስ አበባ ነዋሪዎች ድንጋጤ፣ የሲዳማና ኦሮሚያ ጉዳይ፣ በአሽከርካሪዎች ላይ ጥቃትና ዝርፊያ፣ የፕሬዝዳንት ማስጠንቀቂያ እና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። ህወሓት ከባድ መሳሪያ ተተኩሶብኝ ነበር፣ ጦርነት እጀምራለሁ አለ። መንግስት ቅድመ ተኩስ አቁም ስምምነት እንዲደረግ ጠይቋል። አሸባሪውና ወራሪው የህወሓት ኃይል የሚመራው የትግራይ ሰራዊት ወታደራዊ ኮማንድ ፖስት በትግራይና በፌዴራሉ መንግስት ላለፉት 6 ወራት በሶስተኛ ወገን የተደረገው የተኩስ አቁም መጣሱን አስታውቆ ዛሬ መግለጫ አውጥቷል። በዚህ መግለጫ የመከላከያ ሰራዊት ነሐሴ 9 ቀን 2014 ዓ.ም በምዕራብ ትግራይ በኩል ደደቢት አካባቢ በትግራይ ሰራዊት ላይ የከባድ መሳሪያ ድብደባ ተፈጽሞብኛል ሲል ይኸው የሽብር ቡድኑ ወታደራዊ ኮማንድ ፖስት ገልጿል። መግለጫው አያይዞም ጥቃቱን ፈጽሟል ያለው መንግስት የምዕራብ ትግራይ ነጻ ለማድረግ የኃይል አማራጭ እንድወስድ አስገድዶኛል በማለት አሁን ዳግም በሚቀሰቀሰው ጦርነት ተጠያቂው ራሱ የፌዴራል መንግስት መሆኑን አስታውቃለሁ ሲል ጠቅሷል። መንግስት የትግራይ ኮማንድ ፖስት በሚል የሽብር ቡድኑ ወታደራዊ አመራር ያወጣውን መግለጫ በተመለከተ እስካሁን በይፋ የሰጠው ምላሽ የለም። ይህ በእንዲህ እንዳለ መንግስት ከህወሓት ጋር ድርድር የሚያካሂድበትን ቦታ ለመወሰን ከአፍሪካ ህብረት ጋር እየተነጋገረ መሆኑን አስታውቋል። በትግራይ መሰረታዊ አገልግሎቶች በፍጥነት ለማቅረብ አስፈላጊ ቅድመ ዝግጅቶች እየተደረጉ ነው ያለው መንግስት የኢትዮጵያ መንግስትና ህወሓት ጋር አካሂዳለሁ ያለው የሰላም ንግግር የሚካሄድበትን ቦታና ጊዜ ለመወሰን ከአፍሪካ ህብረት ጋር በቅርበት እየሰራ መሆኑን ዛሬ ለውጪ ዲፕሎማቶች በሰጠው ማብራሪያ ገልጿል። መንግስት አሸባሪ ብሎ ከፈረጀው ከህወሓት ጋር የሰላም ንግግር እንደሚያደርግ ቀደም ብሎ የተገለጸ ሲሆን ገዢው ብልጽግና ፓርቲም ኮሚቴ አቋቁም ያለው ብሎ የኮሚቴ አባላቱን ጭምር ይፋ ማድረጉ ይታወሳል። የሰላም አማራጭ አብይ ኮሚቴ የተሰኘው ዛሬ በሰጠው ጋዜጣዊ መግለጫ ላይ በምክትል ጠቅላይ ሚኒስትርና ደመቀ መኮንን የሚመራው የሰላም አማራጭ አብይ ኮሚቴ የተሰኘው ዛሬ በሰጠው መግለጫ ላይ ግጭቱ ከተከሰተበት ጊዜ ጀምሮ መንግስት ለሰላም እድል ለመስጠት ተደጋጋሚ ሙከራዎች ሲያደርግ እንደቆየ፣ ተደራዳሪ ቡድኑ የተናጠል የሰብአዊነት ተኩስ አቁም ማወጁን፣ የአስቸኳይ ጊዜ አዋጅን ማንሳት፣ እስረኞችን መፍታት፣ የሰብአዊ ድጋፍ ማሳደግ ለአብነት ከወሰዳቸው እርምጃዎች መካከል መሆኑን ጠቅሷል። የሰላም ንግግር ያለ ቅድመ ሁኔታ በየትኛውም ቦታና ጊዜ ለመጀመር መንግስት አሁንም ዝግጁ ነው ያለው ይኸው መግለጫ፣ በዚሁ መሰረት የሰላም አማራጭን በዘላቂነት እውን ለማድረግ የግጭት ሰለባና ተጋላጭ በሆኑ የትግራይ፣ የአፋርና የአማራ ክልል አካባቢዎች ነዋሪ የሆኑ ዜጎች በዕለት ከዕለት ኑሯቸው እየገጠማቸው ያለውን ችግር መቅረፍ ይገባል ያለ ሲሆን ትኩረት ሰጥቼ ተወያይቼበታለሁ በማለት የተደራዳሪ ቡድኑ የኮሚቴው የሰብአዊ ድጋፍ አስተማማኝና ዘላቂ በሆነ መንገድ ለማዳረስ የመሰረተ ልማት እና መሰረታዊ አገልግሎቶች በፍጥነት ስራ እንዲጀምሩ ለማድረግ በአጭር ጊዜ ውስጥ የተኩስ አቁም እንዲኖር በማድረግ ስምምነት እንዲፈጸም ጠይቋል። ህወሓት አስቀድሞም ወታደራዊ ዝግጅት እያደረገና ድርድር የሚባለው ጊዜ ለመግዛት መሆኑን ጠቅላይ ሚኒስትር አብይ አህመድ አስተዳደርና ህወሓት በጓዳ ሲያደርጉት የነበረውን ድርድር ወደ ይፋ ለመቀየር የሚያደርጉት እንቅስቃሴ ላይ በየበኩላቸው የሚያቀርቡት ቅድመ ሁኔታ በጥያቄ ሲነሳ የቆየ ሲሆን መንግስት ምንም ቅድመ ሁኔታ እንደሌለው ማስታወቁና የሽብር ቡድኑ መሰረተ ልማቶች ከመመለስ በተጨማሪ ምዕራብ ትግራይ ብሎ የሚጠራው የወልቃይትን ጉዳይ መልሶ ለመጠቅለል ቅድመ ሁኔታ ማቅረቡ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የአዲስ አበባ አስተዳደርና የኦሮሚያ ክልል ተስማምተዋል በሚል ወደ ኦሮሚያ ክልል እንዲካተት መደረጉ ላይ ነዋሪዎች አስተያየት እየሰጡ ነው። ዱብዳ የሆነባቸው አሉ። ስምምነቱ የህግ መሰረት እንደሌለው እየተገለጸ ነው። የአዲስ አበባና ኦሮሚያ ክልሎች የአስተዳደር ወሰን ስምምነት አደረጉ መባሉን ተከትሎ ነዋሪዎች አስተያየታቸውን እየሰጡ ሲሆን ዱብዳና ያልጠበቅኩት ነው ያሉ ነዋሪዎች እንዳሉ፣ ለአስተዳደር ያመቻል ብለው የሚያምኑም እንዳሉበት በጉዳዩ ላይ ነዋሪዎችን ያነጋገረው DW ዘግቧል። መንግስት ይህን ውሳኔ ሲወስን ህዝብ ሊወያይበት ይገባ ነበር ሲሉ አስተያየት የሰጡ ሲኖሩ እርምጃውና አዳነች አቤቤ እንዳሉት ሁሉ አዎንታዊ አድርገው የተመለከቱም አሉ። የአዲስ አበባና የኦሮሚያ ወሰን ማካለል ህግን መሰረት ያደረገና ረጅም ጊዜ ውይይትና ምክክር ሲደረግበት በኮሚቴ ሲጠና ነበር የተባለው ውሸት መሆኑን የሚያጋልጥ ተጨማሪ መረጃ ወጥቷል። የአስተዳደርና ወሰን የማንነት ኮሚሽን ጥናት ካካሄደባቸው ጉዳዮች አንዱ የአዲስ አበባና የኦሮሚያ ወሰን የሚመለከት እንደነበር የህግ ባለሙያው ውብሸት ሙላት አስታውሶ ኮሚሽኑ ወደ 500 ገደማ መረጃ ሰብሳቢ ከ24 ዩኒቨርሲቲ የተመለመሉ 88 ምሁራን፣ ተመራማሪዎች፣ 5 አስተዳዳሪ ፕሮፌሰሮች የተሳተፉበት ከአንድ ዓመት በላይ የፈጀ ጥናት ቢያካሂድም አንደኛ የአስተዳደር ወሰን በሚመለከት፣ ሁለተኛ ማንነትን፣ ሶስተኛ ራስን በራስ ማስተዳደርና አራተኛ አጠቃላይ በህገ መንግስቱ ማስተካከያ መደረግ ያለባቸውን የፖሊሲ ጉዳዮች በሚመለከት በአራት ምድብ የተከፈሉ የመፍትሄ ሀሳቦችን አዘጋጅቶ የጥናት ሪፖርት ረቂቁን ቢያዘጋጅም ረቂቁ ከተለያዩ የህብረተሰብ ክፍሎችና ጥናቱ ወደ ተካሄደባቸው እጅግ በጣም በርካታ ዞኖችና ወረዳዎች በመሄድ ከህዝቡ ጋር ውይይት በማድረግ የማረጋገጥ ስራ ለማካሄድ እንደተጀመረ እንዲፈርስ መደረጉን አስታውሷል። ኮሚሽኑ የጥናት ውጤቱና የሰራቸውን የነበሩትን ተግባራት ጨምሮ ከ3000 ገጽ በላይ ያለው ሰነድ ለህዝብ ተወካዮችና ለፌዴሬሽን ምክር ቤት ማስረከቡን ይፋ አድርጓል።
ከኦሮሚያ ወደ አዲስ አበባ፣ ከአዲስ አበባ ወደ ኦሮሚያና ተስማምተናል ብለው እንትን ሲሉ ለእኔ ዱብዳ ነው። ምንም ያልጠበቅኩት ነገር ነው። ምክንያቱም አንዳንድ ጊዜ በኦሮሚያ አካባቢ የአዲስ አበባ ህዝብ ከ4 ኪሎ፣ ከፒያሳ፣ ከምናምን ተነስቶ ወደ ኦሮሚያ ሆኖ ሲያድር ህዝቡም ሳያቀው ሳያስበው እንደዚህ አይነት ነገር ሲያደርግ እኔ ለሁሉም የሚያስደነግጥ ነው የሚመስለኝና
የቢሮክራሲ ሁኔታ test አላደረግነውም። አሁን ኦሮሚያ ያለውን ያላቅ society የሚፈልገው ለምሳሌ ውሃ ማስገባት ብፈልግ፣ መብራት ማስገባት ብፈልግ ቀላል ነው የሚለው እኔ የምፈልገው ይሄ ነው። በዛ በኩል ሆነ በዚህ በኩል ስለሆነ አይደለም። መሬቴ እንዳለ ነው ያለው፣ ግን ነገሮች ይሟሉልኛል ወይ?
ቀደም ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የአዲስ አበባ ከተማ አስተዳደርና የኦሮሚያ ክልል መንግስት የአስተዳደር ወሰን በተመለከተ ህዝብ የአስተዳደር ውሳኔን የመቀበል ግዴታ የሚኖርበት እንደ ዜጋ ሂደቱ ላይ የመሳተፍና የማወቅ መብቱ በአግባቡ ሲከበርለት ብቻ ነው በማለት ከቀናት በፊት መግለጫ ያወጣ ሲሆን ከትላንት በስቲያ መግለጫ የሰጠው ባልደራስ እውነተኛ ዲሞክራሲ ፓርቲ በበኩሉ አዲስ አበባን የመሰልቀጥና የነዋሪዎቿን መብት በጠራራ ፀሐይ የመግፈፍ ስራ እየተከናወነ መሆኑን ገልጾ ከእንግዲህ የከተማው ህዝብ በሙያና በሲቪክ ማህበሩ በመሰባሰብ ጥቅሜን ይወክላሉ ለሚላቸው የፖለቲካ ፓርቲዎች ድጋፉን በመስጠትና ተሳትፎውን በማጠናከር የሰላማዊ ህዝባዊ እምቢተኝነት ተቃውሞን ሊያሰማ ይገባል ሲል ጥሪ ማድረጉ ይታወሳል።
ሲጀመር በከተማ አስተዳደሩ በጀት የለሙ አካባቢዎች አሉ። አሁን ኮዬ ፈጬ ማለት ብቻውን ድሬዳዋ የሚያህል አካባቢ ነው። ወደ ኦሮሚያ ሲካለል እንዴት ነው? በምን አይነት ሁኔታ ነው? በፊት መሬቱ ያላግባብ ተወስዶ ከሆነ መሬትና እዛ ጋር ሴት ሀብት ፈሶበታል አይደል? ያ በራሱ ልዩነት የለውም ወይ? ህዝቡ ደግሞ የአዲስ አበባ ከተማ መስተዳደር ብሎ ነው ሄዶ እዛ ጋር ከ97 ጀምሮ የቆጠበውን እንትን ብሎ ንብረት ሰጠው። ወደ ኦሮሚያ ሲገባ ያለው ስንት ሂደት
እንደራሴ ሀሳብ ህዝቡ ደንግጦ ነው ያለው ይመስለኝና ብዙ ደስተኛ የሚሰማውም አይመስልም። የሆነ ምናልባት ለወደፊት ምን የሚያስደነግጥ ነገር የሚመጣ መስሎ ይታየኛል እንደኔ።
ይህ ብሬ ዶክተር መረጃ ምንጭ ነው። በኦነግ ሸኔ ስም የኦሮሚያ ክልል አስተዳደር ከጀርባ ይደግፈዋል የሚባለውን እንቅስቃሴ ተከትሎ በሲዳማ ብሔረሰብ ተወላጆች ላይ ቤት እስከ ማቃጠል ህይወት እስከ ማጥፋት የደረሰው ግጭት በሽምግልና ለመፍታት እየተሰራ መሆኑ ተገለጸ። በቅርቡ መረጃው እንዳይወጣ የተደረገውና በተደጋጋሚ በተለያዩ ጊዜያት ሲገለጽ የነበረው ከኦሮሚያ ጋር በሚያዋስነው የሲዳማ አካባቢ ላይ በኦነግ ሸኔ ስም የሚደረገው እንቅስቃሴ በኦሮሚያ ክልል ባለስልጣናት ከጀርባ በቀጥታ የሚታገዝ ሲሆን ይህንኑ ተከትሎ የሰው ህይወትና ንብረት ሲጠፋ የቆየ ቢሆንም ይህን ችግር ለመፍታት በቱባ ባህላዊ እሴቶች መሰረት አባገዳዎችን የሲዳማ ሀገር ሽማግሌዎች ችግሩን ለመፍታት እየመከሩ መሆናቸው ዛሬ ተገልጿል። በሲዳማና ኦሮሚያ ክልል ምዕራብ አርሲ ዞን አዋሳኝ ወረዳዎች የሚኖሩ የሀገር ሽማግሌዎችና አባገዳዎች ለመንግስቱ ዜና አገልግሎት ተናገሩት እንደተባለው በአካባቢው የሚኖሩ የኦሮሚያና የሲዳማ ህዝቦች በበርካታ ጉዳዮች የተሳሰሩ ሲሆን ከብዙ አንድነታቸው ይልቅ ልዩነታቸውን ለማስፋት የሚጥሩ አካላት ግን ጥቃቅን አለመግባባቶችን በማባባስ ወደ ግጭት እንዲገቡና አላስፈላጊ ዋጋ እንዲከፍሉ ሲጥሩ ኖረዋል ብለዋል። የሁለቱ ክልል ህዝቦች በአስተዳደር ወሰን የተለያዩ ቢሆንም ለዘመናት ተከባብረው የኖሩ የጋራ ባህል ስላላቸው አንድነታቸው መቼም የማይሸረሸር መሆኑን ገልጸው አልፎ አልፎ በተለያየ ምክንያት የሚከሰቱ አለመግባባቶችን በሰላማዊ መንገድ በመነጋገር እንዲፈቱ በማድረግ የአካባቢያቸውን ሰላም እየጠበቁ መሆናቸውን ገልጸዋል። ከምዕራብ አርሲ ዞን ሲራሮ ወረዳ የመጡ አባገዳ ቃበቶ ኤዳሞ በበኩላቸው ሰላም የሚጠቅመው ለሁሉም ነው፣ አለመግባባት በንግግር እንጂ በጠመንጃ አይፈታም ብለዋል። ከሲዳማ አባቶች ጋር ተቀናጅተው እንደ ሀገር ሽማግሌ ያጠፋውን በባህላዊ መንገድ በመጠየቅና የተጣላውን በማስታረቅ ስለ ሰላም እየሰሩ መሆናቸውን የችግሩን መነሻ በመሸፋፈን አስተያየታቸውን መስጠታቸው ተዘግቧል። በዚህ ሂደት ማዳላት እንዳይኖር ዘር ሳይሆን ሰው መሆን እንዲቀድም ጥንቃቄ እናደርጋለን። የአካባቢው ሰላም እንዲደፈርስ ያደረገ ማንኛውም ግለሰብ ሲዳማንም ሆነ ኦሮሞን ሳይወክል በጥፋቱ እንዲጠየቅ ይደረጋል ሲሉ አባ ገዳ ቃበቶ መናገራቸው ተዘግበዋል። በአዋሳኝ ወረዳዎች ተከስተው የነበሩ አለመግባባቶችን ለመፍታት ቀናትን የፈጀ ምክክር አድርገን አብዛኞቹን በባህላዊ እርቅ ፈተናቸዋል ብለዋል። ከምዕራብ አርሲ ዞን ኮኮሻ ወረዳ የመጡ ሀጂ ሹኒ ቦሪሶ በበኩላቸው በተለያየ ጊዜ በአካባቢው በነበሩ አለመግባባቶች የተፈናቀሉ ዜጎች መኖራቸውን አስታውሰዋል። ከሁለቱም ክልሎች የተመረጡ ሽማግሌዎች በሰሩት ስራ ተፈናቃዮቹ ወደ ቀያቸው መመለሳቸውን፣ ቀድሞ የነበረ አንድነታቸውና ጉርብትናቸውን የሚያስቀጥል እርቅ መፍጠራቸውም ተነግሯል። በተለይ በተያዘው ዓመት በሽማግሌዎች የተሰራው ስራ ከዚህ ቀደም ከነበረው የተሻለ መሆኑም ተጠቅሷል። ያለመግባባቶች መንስኤዎች ጥቃቅን ቢሆንም ሰላሙን የማይፈልግ ቡድን ችግሩን ሊያባብስ ሲሞክር ህዝቡ ይህንን ተረድቶ በአካባቢው በንቃት እንዲጠብቅ ብለዋል። ጥፋተኛ አካባቢውን ቀይሮ እንዳይደበቅ የሚያደርግ ስምምነት በጋራ ተፈራርመን አጥፊን በጋራ በማጋለጥ እያስጠየቅን ነው ብለዋል። የሲዳማ ሽማግሌ አቶ ሳያጎ ሳሚሮ በበኩላቸው በዚህ ዓመት በተለያዩ የወረዳው አካባቢዎች በመንቀሳቀስ ህብረተሰቡን በባህላዊ መንገድ የማስታረቅና ወደ ቀደመ ሰላም የመመለስ ስራ መሰራቱን ገልጸው ኦሮሞና ሲዳማ የሚወራረስ ባህል እንዳላቸው የተናገሩት አቶ ሳያጎ በባህላዊ መንገድ እርቅ እንደሚፈጸሙና ያጠፋም እንደሚጠየቅ በመግለጽ በአጎራባች ወረዳዎች ተከስቶ የነበረውን በኦነግ ሸኔ ስም ሲፈጸም የነበረውን ጥቃትና የሲዳማ ገበሬዎች ራሳቸውን ለመከላከል ይወስዷቸው የነበሩ እርምጃዎችን ሳይጠቅሱ በድፍኑ ስለ ሽምግልናው አስተያየታቸውን ሰጥተዋል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። በኢትዮጵያ ግዛት ውስጥ የሶማሌ ክልል ፕሬዝዳንት ከአልሸባብና ከውስጥ ደጋፊዎቹ የግድያ ሙከራ ለጥቂት አመለጡ። በጅቡቲ ፕሬዝዳንት እስማኤል ኡመር ጊሌ በአልሸባብና በጥቂት ኢሳ ጽንፈኞች ትብብር በሶማሌ ክልል ርዕሰ መስተዳድር ሙስጠፌ ኡመር ላይ ዛሬ ሊፈጸም የነበረ የግድያ ሙከራ መክሸፍ ለመንግስት የቀረቡ የደህንነት መረጃዎች አስታወቁ። የሶማሌ ክልልን በኃይል ለመናድና ሙስጠፌ ኡመርን ለመግደል በተቀነባበረ ሁኔታ የተፈጸመው የግድያ ሙከራ የሚያሳይ ፊልም ይፋ የሆነ ሲሆን የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ ኡመር ከሲቲ ኢሳ መሪዎች ጋር ለመነጋገር ተዘጋጅተው ወደ አካባቢው የተንቀሳቀሱ ሲሆን አሸባሪዎቹ ደግሞ ተልዕኳቸውን አሰናድተው በውስጥ ያሰማሩት ኃይል በተደራጀ መንገድ የሶማሌ ክልልን ፕሬዝዳንት ለመግደል ሙከራ ማድረጉና ይህ የግድያ ሙከራ ለጥቂት መክሸፉ ታውቋል። የሶማሌ ክልል ፕሬዝዳንት እየተንቀሳቀሱ በነበረበት ወቅት በአካባቢው ሲደርሱ ጠባቂዎቻቸው ከመኪና ወርደው ወደፊት በሚሄዱበት ወቅት መንገዱን ወጣቶች ዘግተው ጠባቂዎች መንገዱን ለመክፈት ከመኪና ሲወርዱ የህዝብ ተቃውሞ በማስመሰል ወጣቶች ድንጋይ በሶማሌ ክልል ፕሬዝዳንት ጠባቂዎች ላይ እንዲወረውሩ ሲደረግ በተቃራኒው በቀጥታ የሶማሌ ክልል ፕሬዝዳንቱን ለመግደል ጥይት መተኮስ እንደጀመረ የፕሬዝዳንቱ ጠባቂዎች ጉዳዩ ስለገባቸው በአስቸኳይ በወሰዱት እርምጃ ከግድያ ሙከራ መትረፍ እንደቻሉ ታውቋል። ትላንት የመከላከያ ሰራዊቱ የአልሸባብን የሽብር ሴራ በማክሸፍ ለተገኘው ድል የህብረተሰቡን ሁሉ ድጋፍ ከፍተኛ አስተዋጽኦ እንደነበርና ኢትዮጵያ በአስተማማኝ የጸጥታ ሁኔታ ላይ ትገኛለች ሲሉ ኤታማዦር ሹሙን ጨምሮ በየደረጃው ያሉ የመከላከያ ሰራዊት አዛዦች መግለጫ በተለያየ መንገድ መስጠታቸው ይታወቃል። በአካባቢው የሚገኝ ክፍለ ጦር አዛዥ በትላንትናው ዕለት እንደገለጹት ከሶማሌ ክልል ልዩ ኃይል አባላት መካከል ትልቅ አስተዋጽኦ ያደረጉትን በማመስገን ለተገኘው ድል ህብረተሰቡም ላቅ ያለ አስተዋጽኦ አድርገዋል ሲሉ ገልጸው ነበር። አዲስ የሶማሌ ፕሬዝዳንት ከተመረጠ በኋላ ህወሓት ለተመረጡት ፕሬዝዳንት ደስታውን ከመግለጽ ባለፈ በሶማሌ ክልል ፕሬዝዳንት ላይ በምርጫ ወቅት ሲደረግ እንደነበረው የተጠናከረ የስም ማጥፋት ዘመቻ በመክፈት በአልሸባብ ላይ ሲወሰድ የነበረውን የመልሶ ማጥቃት እርምጃ በማውገዝ ለሽብር ቡድኑ ያላቸውን ድጋፍ ጭምር ሲገልጹ ተስተውሎ ነበር። በቅርቡ የሶማሌ ክልል ልዩ ኃይል አዛዥና የኮማንድ ፖስቱ ባልደረባ የሀባብ ፍሬ በማስመሰል ተቀጣጣይ ፈንጂዎችን የጫነ ተሽከርካሪ ከነአጥፊዎቹ በቁጥጥር ስር መዋላቸውን መግለጻቸው ይታወሳል። የኮማንድ ፖስቱ አባልና የሶማሌ ክልል ልዩ ኃይል አዛዥ የሆኑት ኮሚሽነር ጀነራል መሐመድ አህመድ በድንበር አካባቢ በነበረው ጥብቅ ፍተሻ በአልሸባብ የሽብር ቡድን ወደ ኢትዮጵያ ሊገባ የነበረ ተቀጣጣይ ፈንጂ በቁጥጥር ስር መዋሉን፣ ተቀጣጣይ ፈንጂዎችን የጫነው ተሽከርካሪም ከነአጥፍቶ ጠፊዎቹ በሶማሌ ጠረፍ ከተማ ጉልዶጎብ አልፎ ወደ ኢትዮጵያ ቦህ ወረዳ ሊገባ ሲል መያዙን መግለጻቸው ይታወሳል። አልሸባብ የኢትዮጵያ ድንበር አልፎ በአካባቢው በነበሩ መንደሮችና የሶማሌ ልዩ ኃይል ካምፕ ላይ ጥቃት የሰነዘረ ሲሆን ይህንኑ ጥቃት ለማክሸፍ በተወሰደ መልሶ ማጥቃት እርምጃ ከፍተኛ ወታደራዊ ጉዳት እንደደረሰበትና አመራሮችን ጨምሮ በርካታ በግንባሩ የተሰለፉ 800 የሚጠጉ አባላት መገደላቸው መገለጹ ይታወሳል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። ከጅቡቲ ወደ መሀል ሀገር ነዳጅ የሚያመላልሱ አሽከርካሪዎች በህገወጥ ታጣቂዎች ዝርፊያ እየተፈጸመባቸው መሆናቸውን ገልጸዋል። ከጅቡቲ ወደ መሀል ሀገር ነዳጅ የሚያመላልሱ ቦቴዎች ንብረትነታቸው የኢስት ዌስት ትራንስፖርት ኃላፊነቱ የተወሰነ የግል ማህበር የሆነው 45,000 ሊትር ናፍጣ የጫነ ቦቴ በአፋርና በሶማሌ ክልሎች መካከል በሚገኘው ሁንዱፎ በሚባል አካባቢ ታግቶ እንደነበር ድርጅቱ መግለጹን ሪፖርተር ጋዜጣ ዘግቧል። ለ2 ወራት ያህል አካባቢውን የተቆጣጠሩት ኢሳ በመባል የሚታወቁት የሶማሌ ጎሳ አባላት ህገወጥ ታጣቂዎች ነሐሴ 6 ቀን 2014 ዓ.ም ለቀው ሲሄዱ የአፋር ታጣቂ ኃይሎች ከቦቴው ላይ የነዳጅ ዝርፊያ መፈጸማቸውን ድርጅቱ ይፋ አድርጓል። ኢስት ዌስት ትራንስፖርት ድርጅት ከጅቡቲ ወደ አዲስ አበባ እያስገባ የነበረውን አሁን ባለው ግምታዊ ዋጋው 2 ሚሊዮን ብር የሚያወጣ ነዳጅ ዘረፋ እንደተፈጸመበት፣ አሽከርካሪውም የግል ንብረቱ እንደተዘረፈና አሁንም በታጣቂዎቹ ታግቶ እንደሚገኝ የድርጅቱ ባለቤትና ስራ አስኪያጅ አቶ አባይነህ ከበደ ለጋዜጣው ተናግረዋል። እንዲህ አይነት ዘረፋ የሚባባስ ከሆነ ለአዲስ አበባና ለሌሎች ክልሎች በሚቀርበው የነዳጅ አቅርቦት ላይ እጥረት መፈጠሩ የማይቀር ነው ሲሉ አቶ አባይነህ ገልጸዋል። ከጅቡቲ ወደ አዲስ አበባና ወደ ተለያዩ አካባቢዎች ነዳጅ በሚያመላልሱ ተሽከርካሪዎች ላይ ከቅርብ ጊዜ ወዲህ በተለይ በአፋር ክልል ከከሚሴ እስከ ገዋኔ ባለው መስመር ህገወጥ ታጣቂዎች በተደጋጋሚ በሚፈጽሙት ጥቃት ምክንያት አሽከርካሪዎች ከቀኑ 6 ሰዓት እስከ ጠዋት 2 ሰዓት ድረስ ከሚሌ መንቀሳቀስ እንደማይችሉ የኢትዮጵያ ፈሳሽ ጭነት ማጓጓዣ ባለንብረቶች ማህበር ሐምሌ 15 ቀን 2014 ዓ.ም በጻፈው ደብዳቤ መግለጹ ይታወሳል። በአካባቢው ያሉ ታጣቂዎች በተጠቀሰው ጊዜ በተሽከርካሪዎች ላይ ዘረፋ እንዲሁም በአሽከርካሪዎች ላይ ግድያ እንደሚፈጽሙ ገልጾ ከሐምሌ 15 ቀን በፊት ባሉት 2 ወራት ውስጥ 5 ሾፌሮች ህይወታቸው ማለፉን፣ 3ቱ ደግሞ የአካል ጉዳት እንደደረሰባቸው ማህበሩ ይፋ አድርጓል። በተጨማሪም አሽከርካሪዎቹ ባዶ ቦቴ መኪና ይዘው ሲሄዱ የኢሳ ታጣቂዎች ሁንዱፎ ላይ እንዲቆሙ ተደርገው ውሃ እንዲያመላልሱ እንደሚያደርጓቸው፣ ጉዟቸውን ሲቀጥሉ ደግሞ የአፋር ታጣቂዎች አስቁመው ውሃ ለምን አመላለሳችሁ በማለት እንደሚደበድቧቸው ማህበሩ ይፋ አድርጓል። የኢስት ዌስት ትራንስፖርት ድርጅት ንብረት የሆነው 45000 ሊትር ነዳጅ የጫነ ቦቴ የተዘረፈው ከ2 ወራት በፊት በአፋር ክልል ሁንዱፎ ከተማ የ7 ዓመት ህፃን ልጅ ላይ መጠነኛ ግጭት በማድረሱ ምክንያት የአካባቢው ሰዎች በማስያዣነት ስላቆሙት እንደሆነ የድርጅቱ ስራ አስኪያጅ ይፋ አድርገዋል። በወቅቱ በተገጨው ህፃን ምክንያት ተሽከርካሪውን በመያዝ ለድርድር አቅርበውት የነበረ መሆኑን ጠቅሰው ድርጅቱ የተገጨውን ህፃን ለማሳከም ሙሉ ወጪውን እንደሚሸፍን የገለጸ ቢሆንም በአካባቢው የሚታወቁ አደራዳሪ ሽማግሌዎች አማካኝነት ለሕክምናና ለካሳ በአጠቃላይ 500,000 ብር መክፈል አለባችሁ ተብለው እንደነበር አቶ አባይነህ ሁኔታውን አስመልክተው ገልጸዋል። በድርድሩ ወቅት የተገለጸው የካሳ ክፍያ ከፍተኛ በመሆኑ ድርጅቱ ጉዳዩን ወደ አፋር ክልል ፖሊስ ኮሚሽን በመውሰድ መፍትሄ ቢጠይቅም የአፋር ክልል ፖሊስ ኮሚሽን ሁንዱፎ የሚባለው አካባቢ በሱ ቁጥጥር ስር አለመሆኑን ምላሽ መስጠቱን ገልጸዋል። በፌዴራል ደረጃ ችግሩን ለመፍታት ጥረት ማድረጋቸውንም ጠቁመው ድርጅቱ በፌዴራል ደረጃ ጉዳዩ ታይቶ መፍትሄ እንዲሰጠው በነዳጅና ኤነርጂ ባለስልጣን አማካኝነት የፌዴራል ፖሊስ ኮሚሽን ጣልቃ እንዲገባ በጻፈው ደብዳቤ መሰረት ጉዳዩ የተመራበት ክፍል በተደጋጋሚ ቢጠይቅም መፍትሄ አለማግኘቱን በመጨረሻ ተሽከርካሪውን ከያዙት የኢሳ ጎሳ ሽማግሌዎች ጋር በመደራደር 350 ሺህ ብር በመክፈል ተስማምተው ገንዘቡን ወደ ገዋኔ ንግድ ባንክ ቅርንጫፍ ማስተላለፋቸውን አቶ አባይነህ ለጋዜጣው ተናግረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በኬንያ ማሸነፋቸው ይፋ የተደረገው የሀገሪቱ ተመራጭ ፕሬዝዳንት ተቀናቃኛቸውን በተመለከተ በይፋ አስተያየታቸውን ሰጡ። ማስፈራራቱ ሊቆም ይገባል ብለዋል። ባለፈው ሳምንት በተካሄደው የኬንያ ፕሬዝዳንታዊ ምርጫ አሸናፊ መሆናቸው የታወጀው ዊሊያም ሩቶ ተፎካካሪያቸው ራይላ ኦዲንጋ ውጤቱን ውድቅ ካደረጉ በኋላ ለመጀመሪያ ጊዜ የተናገሩ ሲሆን የመናገር ነጻነትና ዲሞክራሲ እሴቶችን እንደሚያከብሩ ገልጸው ሆኖም ማስፈራራትና ዛቻዎች ሊቆሙ ይገባል ሲሉ አስጠንቅቀዋል። አስተዳደራችን እያየነው ካለነው ማስፈራሪያና ዛቻ ጋር ምንም ግንኙነት እንደሌለው ለኬንያ ሕዝብ ቃል እገባለሁ በማለት ዲሞክራሲያዊት የሆነች ሀገራችንን እየመለስን ነው ያሉት ተመራጩ ፕሬዝዳንት ዊሊያም ሩቶ ይህንን ንግግራቸውን ያሰሙት ለጥምረቱ አባላት ሲሆን ራይላ ኦዲንጋ ትላንት ማክሰኞ በሰጡት አስተያየት የምርጫውን ውጤት አለመቀበላቸውን ይፋ ማድረጋቸው ይታወሳል። ዲሞክራሲያዊት የሆነች ሀገራችንን እየመለስን ነው ያሉት ዊሊያም ሩቶ ይህንን ንግግራቸውን ያሰሙት ለጥምረት አባላት ሲሆን ራይላ ኦዲንጋን ትላንት ማክሰኞ በሰጡት መግለጫ የምርጫውን ውጤት አልቀበልም ስለማለታቸው በቀጥታ ሳይጠቅሷቸው ቀርተዋል። በዚህ ንግግራቸው ስለ ህዝባዊ አገልግሎት ያነሱ ሲሆን ይህም በባለሙያዎች የሚመራ ይሆናል በማለት ህዝባዊ አገልግሎቶች በባለሙያዎች የሚመሩ ሆነው ማንኛውም ኬንያዊ ከፖለቲካዊ ወገንተኝነት ውጪ በእኩልነት አገልግሎት ያገኛል ሲሉ ገልጸዋል። ፖለቲካዊ አቋም እንዲይዙ ተገደዋል ያሏቸው የመንግስት ሰራተኞች ወደ ስራቸው ተመልሰው በሙያቸው እንዲያገለግሉ የጠየቁት ሩቶ የፖለቲካ ንግድ የሚካሄደው በፖለቲካ ተዋናዮች ነው፣ በዚህ መንገድ ነው ለህዝብ አገልግሎት የሚሰጥ መንግስት የሚኖረው ብለዋል። በኬንያ ምርጫ ኮሚሽን ሊቀመንበር አሸናፊነታቸው የተገለጸው ዊሊያም ሩቶ በ39 ግዛቶች 25% ድምጽ በማግኘት ከዚህ ቀደም ከተካሄዱት ሁለት ምርጫዎች በበለጠ በሰፊ ልዩነት ማሸነፋቸው ተነግሯል። ህዝቡ ፖለቲከኞች ወደ ስራቸው እንዲገቡና አገልግሎታቸውን መስጠት እንዲጀምሩ እንደሚፈልግ የተናገሩት ዊሊያም ሩቶ በዚህም ተፎካካሪያቸው ራይላ ኦዲንጋ ውጤቱን ውድቅ በማድረግ መገደዳቸውን እንደማይፈልጉ ማሳያ ነው ተብሏል። ጉዳዩን ተቀብለው እልባት ካገኙለት ከኬንያ ህዝብ ተማሩ በማለት መልእክታቸውንም አስተላልፈዋል። በሀገሪቱ እየተደረጉ ያሉ የደስታ መግለጫዎችን በመጥቀስ የኬንያ ህዝብ የምርጫውን ውጤት መቀበሉን አመላካች እንደሆነ በዚሁ ንግግራቸው ገልጸዋል። የኬንያ ምርጫ ውጤት ውዝግብን ተከትሎ ከምርጫ ኮሚሽን አባላት መካከል አራቱ ውጤቱን ለማጽደቅ ፈቃደኛ ባለመሆናቸው በተናጠል መግለጫ ሰጥተው የነበረ ሲሆን ምርጫውን ካከናወኑ የምርጫ አስፈጻሚዎች መካከል አንዱም ሞቶ አስከሬኑ መገኘቱን ጠቅሰን ትላንት መዘገባችን ይታወሳል። እንደ አውሮፓ አቆጣጠር በ2007 ዓ.ም የኬንያን ፕሬዝዳንታዊ ምርጫ ውጤት ተከትሎ በተነሳ ተቃውሞ በርካታ ንጹሃን ሲገደሉ በጊዜው በተነሳ የጎሳ ግጭት ሳቢያ የሰው ሕይወትና ንብረት ማጥፋቱ የዘንድሮውን ምርጫ ተከትሎ ስጋት መጣሉ ይታወሳል። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የዳግማዊ አጼ ምኒልክና የባለቤታቸው የእቴጌ ጣይቱ ልደት በነገው ዕለት ይታሰባል። የተለያዩ እቅዶች ወጥተውበታል። የዳግማዊ አጼ ምኒልክና የባለቤታቸው እቴጌ ጣይቱ ልደት በነገው ዕለት ነሐሴ 12 ቀን 2014 ዓ.ም የሚታሰብ ሲሆን ዳግማዊ አጼ ምኒልክ 178ኛ ዓመታቸውና እቴጌ ጣይቱ 182ኛ ዓመታቸው እንዲሁም የፊት አውራሪ ገበየው 178ኛ ዓመት እንደሚታሰብ የጉዞ አድዋ አስታውቆ የጉዞ አስተባባሪዎቹ ከኢትዮጵያ ቅርስ ባላደራ ማህበር ጋር በመተባበር በእንጦጦ የተፈጥሮ ፓርክ ከ400 በላይ አገር በቀል የዛፍና የፍራፍሬ ችግኞች ለመትከል ዝግጅት አጠናቀናል ብለዋል። ይህ በእንዲህ እንዳለ የዳግማዊ አጼ ምኒልክና የእቴጌ ጣይቱ ልደት አስመልክቶ የታላላቅ መሪዎቻችን የልደት መሆኑን በማስመልከት በተለያዩ ክንውኖች አስበን እንውላለን በማለት የአማራ ወጣቶች በባህር ዳር በበኩሉ መግለጫ አውጥቷል። ነሐሴ 12 የእምዬ ምኒልክ የእቴጌ ጣይቱና የፊት አውራሪ ገበየው ልደት ቀን ነው። ዳግማዊ አጼ ምኒልክ ነሐሴ 12 ቀን 1836 ዓ.ም በአማራ ምድር በሸዋ ክፍለ ሀገር በአንኮበር ተወለዱ። የአጼ ልብነ ድንግል ልጅ ከሆኑት ከአጼ ያዕቆብ ትውልድ 13ኛ የዘር ሐረግ ይቀመጣሉ። አያታቸው ሳህለ ስላሴ የሸዋው ንጉስ ኃይለ መለኮትን ይወልዳሉ። ኃይለ መለኮት ወይዘሮ እጅጋየሁን ያገቡና ልጅ ምኒልክን ይወልዳሉ በማለት የታሪክ ማስረጃዎችን በመጥቀስ ያስታወሰው የአማራ ወጣቶች ማህበር በባህር ዳር ነሐሴ 12 ቀን 1836 ዓ.ም የተወለዱት ዳግማዊ ምኒልክ በ11 ዓመታቸው አጼ ቴዎድሮስ ወደ ሸዋ በመጡ ጊዜ ይዘዋቸው ወደ ጎንደር መመለሳቸውን አስታውሷል። ብርሃን ዘኢትዮጵያ በሚል ቅጽል ስም የሚታወቁት ጣይቱ አባታቸው ደጃዝማች ብጡል ኃይለማርያም፣ እናታቸው ወይዘሮ የውዳር ይባላሉ በማለት የእቴጌ ጣይቱም ነሐሴ 12 ቀን 1832 ዓ.ም መወለዳቸውን አስታውሷል። የጦሩ ጀነራል ገበየው ካሳ በቀድሞ አጠራር በሸዋ ግዛት በአንጎለላ የተወለዱ ሲሆን ክርስትና የተነሱትም በአጼ ናኦድ ዘመነ መንግስት በተቆረቆረችው የአንጎለላ ኪዳነ ምሕረት ቤተክርስቲያን መሆኑን በጦርነት ስዋጋ በጥይት ተመትቼ ብወድቅ የተመታሁት ጀርባዬን ከሆነ ስሸሽ ነው፣ አሞራ ይብላኝ እዛው ተውኝ፣ ግንባሬን ከተመታው ግን ሀገሬ ቅበሩኝ ብለው መናገራቸውን ታሪክ መዝግቦታል በማለት አስታውሰዋል። በአድዋ ጦርነት ለተገኘው አኩሪ ድል የአንበሳውን ድርሻ የሚይዙት የጦር መሪ ነበሩ ያለው ማህበሩ የእነዚህ ታላላቅ መሪዎች የልደት ቀን በተለያየ ክንውኖች አስበን እንውላለን። ዘላለማዊ ክብርና ሞገስ ደማቅ ታሪክ ሰርተው አገር ሰርተው ላስረከቡን ቀደምት አማራ አያቶቻችን ይሁን በማለት የአማራ ወጣቶች በባህር ዳር ባወጣው መግለጫ ጠቅሰዋል። በቅርቡ የአድዋ በዓልን ምክንያት በማድረግ የጠቅላይ ሚኒስትር አብይ አህመድ አስተዳደር የባልደራስ አባላትና አመራሮችን ማጉላላቱና ማሰሩ፣ የታሰሩት አባላት በዋስ ከተፈቱ በኋላም የህግ ማስከበር ዘመቻ የሚለውን ታኮ ተመልሰው ብዙዎቹ መታሰራቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ባለትዳሯን የፍቅር ጥያቄን አልተቀበልሽም ብሎ የገደላት በእድሜ ልክ እስራት መቀጣቱ ተገለጸ። በኢትዮጵያ ባለትዳር ለሆነች የስራ ባልደረባው ያቀረበውን የፍቅር ጥያቄ ባለመቀበሏ የገደላት ጌታቸው አለም ፀሐይ የተባለው ግለሰብ በእድሜ ልክ ጽኑ እስራት ተቀጥቷል ሲል ፍትህ ሚኒስቴር አስታውቋል። የአቃቤ ሕግ መዝገብ ላይ እንደተገለጸው ጌታቸው አለም ፀሐይ ክፍሉ የተባለው ተከሳሽ ጥር 2 ቀን 2011 ዓ.ም ከጠዋቱ 5 ሰዓት ተኩል ላይ በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 01 ልዩ ቦታው ሳባ ህንጻ ውስጥ በሚገኘው የንፋስ ስልክ ላፍቶ ወረዳ 01 ፋይናንስ ቢሮ ውስጥ የስራ ባልደረባ የሆነችውን ሟች ወይዘሮ መዓዛ ካሳ የፍቅር ጥያቄ አቅርቦላት ባለትዳር እንደሆነች ብትገልጽለትም የግድ አብረው መሆን እንዳለባቸው ቢወተውታትም ፈቃደኛ ባለመሆኗ ምክንያት በስራ ገበታዋ ላይ ያለች በቢላዋ እያባረረና ለማምለጥ ከቢሮ ስትሮጥ በወደቀችበት በቀኝና በግራ ሆዷ ላይ ደጋግመው በመውጋት የሆድ ዕቃዋ ወደ ውጭ ወጥቶ ሕይወቷ እንዲያልፍ በማድረጉ በፍትህ ሚኒስቴር ጠቅላይ አቃቤ ሕግ ዘርፍ ክስ ተመስርቶበት እንደቆየ ገልጿል። በአዲስ አበባ ፖሊስ ኮሚሽን ምርመራ ተጣርቶበት በሴቶችና ሕጻናት ላይ የሚፈጸሙ ወንጀሎች አቃቤ ሕግ ዳይሬክቶሬት በከባድ የሰው መግደል ወንጀል በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት በአቃቤ ሕግ ክስ የቀረበበት ግለሰቡ ተከሳሽ በምርመራ ላይ ያለ ከእስር በማምለጡ ምክንያት ክሱ በሌለበት እንዲታይ መደረጉን ጠቅሷል። ተከሳሹ ሆነ ብሎ የተሰወረ በመሆኑ አቃቢ ሕግ የሰውና የሰነድ ማስረጃዎችን አቅርቦ በሚያሰማበት ጊዜ የአቃቢ ሕግን ማስረጃ የመጠየቅና የመመርመር መብቱ ታልፎ ፍርድ ቤቱ በአቃቢ ሕግ የቀረበውን ማስረጃ በበቂ ሁኔታ ተከሳሽ ድርጊቱን የፈጸመ መሆኑን ያስረዳ በመሆኑ መብቱን ጠብቆ የአቃቢ ሕግ ክስና ማስረጃ ያላስተባበለ በመሆኑ የጥፋተኝነት ፍርድ ለመስጠት ነሐሴ 4 ቀን 2014 ዓ.ም በዋለው ችሎት ዕድሜ ልክ እስራት እንዲቀጣ እንደተወሰነበት ገልጿል። ጌታቸው ዓለም ፀሐይ ክፍሉ የተባለውን ግለሰብ በምስል አስደግፎ ይፋ ያደረገው ፍትህ ሚኒስቴር በምርመራ ወቅት ከእስር አምልጦ ተደብቆ እንደሚገኝ በመግለጽ ያለበትን አድራሻ የሚያውቅ ካለ ጥቆማውን ለአዲስ አበባ ፖሊስ ኮሚሽን ወይም ለፍትህ ሚኒስቴር እንዲያሳውቅ እንጠይቃለን ሲል ጥሪ አቅርበዋል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። በነገው ዕለት የሚከበረው ባህላዊና መንፈሳዊ የቡሄ በዓልን በድምቀት ለማክበር ዝግጅት እያደረገ መሆኑን የደብረ ታቦር ከተማ አስተዳደር አስታውቋል። የቡሄ ደብረ ታቦር በዓል በድምቀት ለማክበር ዝግጅት መደረጉን የደብረ ታቦር ከተማ አስተዳደር ዛሬ ገልጿል። ቡሄ ወይም ደብረ ታቦር በየዓመቱ ነሐሴ 13 ቀን የሚከበር ሲሆን በዓሉ በተለያዩ አካባቢዎች በቀኑ የሚከበር ቢሆንም በደቡብ ጎንደር ዞን ደብረ ታቦር ከተማ ግን በልዩ ድምቀት እንደሚከበር በዚህ ዓመትም ደብረ ታቦር በደብረ ታቦር በሚል መሪ ሀሳብ ተከብሮ እንደሚውል ተገልጿል። የደብረ ታቦር ከተማ አስተዳደር ባህልና ቱሪዝም ጽሕፈት ቤት ኃላፊ አዳነ ደምሴ ቡሄ ወይም የደብረ ታቦር በዓል ሃይማኖታዊና ባህላዊ ዳራውን ጠብቆ እንዲከበር ዝግጅት እያደረጉ መሆናቸውን ገልጸዋል። አቶ አዳነ አባቶች ይህን በዓል ሃይማኖታዊና ባህላዊ ይዘቱን ጠብቀው ለትውልድ እንዳስረከቡ ሁሉ በዓሉ የበለጠ ጎልቶ ወደ ቀጣዩ ትውልድ እንዲያልፍ እየተሰራ ይገኛል ብለዋል። በ2013 ዓ.ም በነበረው ጦርነት ምክንያት የቡሄ በዓል እንደወትሮው በደመቀ ሁኔታ በአካባቢው እንዳልተከበረ ጠቅሰው የዚህን ዓመት የቡሄ በዓል በልዩ ሁኔታ ለማክበር ዝግጅት አጠናቀናል ብለዋል። የደብረ ታቦር ከተማ አስተዳደር ተቀዳሚ ከንቲባ ባሻ እንግዳ የቡሄ በዓል በደብረ ታቦር ከተማ በድምቀት የሚከበር በዓል እንደሆነ ገልጸው በዓሉ የራሱ የሆነ ባህላዊና ሃይማኖታዊ ክንዋኔ ያለው መሆኑን ገልጸዋል። ከፌዴራልና ከክልል የሚመጡ የክብር እንግዶች ይኖራሉ። ምሁራንና ሃይማኖት አባቶች የበዓሉ ታዳሚዎች እንዲሆኑ ጥሪ ተደርጓል ያሉት ከንቲባው በዓሉ በተለያዩ ባህላዊና ሃይማኖታዊ ክንዋኔዎች የሚከበር ሲሆን በዕለቱ የበዓሉን ታሪካዊ አመጣጥ የተመለከተ የፓናል ውይይት ይደረጋል ብለዋል። አቶ ባሻ የቡሄ በዓል በሰላምና በድምቀት እንዲከበር የጸጥታ አካላት፣ የከተማው ወጣቶችና ሕዝቡ በመቀናጀት እንግዶችን ተቀብሎ በሰላም የመሸኘት ስራ እንደሚያከናውኑ ጠቅሰዋል። የከተማው ወጣቶችና መላው ነዋሪዎች ለበዓሉ ድምቀት ከፍተኛ ዝግጅት እያደረጉ መሆኑን ገልጸው ቡሄን በደብረ ታቦር ለማክበር የሚመጡ እንግዶችን ለመቀበልም ሙሉ ዝግጅት አድርገናል ብለዋል። ዛሬ ዳግም ጦርነት ለመክፈት የተዘጋጀው ህወሓት ከዚህ ቀደም ወረራ ካደረገና የከባድ መሳሪያ ጥቃት ከሰነዘረባቸው አካባቢዎች መካከል ደብረ ታቦር የምትገኝ ሲሆን በወቅቱ በከባድ መሳሪያ ሰላማዊ ሰዎች ሕይወትና ንብረት ላይ ጉዳት መድረሱ ይታወቃል። እኛም አስቀድመው በነገው ዕለት ለሚከበረው ባህላዊና መንፈሳዊ የቡሄ በዓል እንኳን አደረሳችሁ እያልን መልካም ምኞታችንን እንገልጻለን። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። የተባበሩት መንግስታት ድርጅት ከቱርክና ዩክሬን ፕሬዝዳንቶች ጋር ለመነጋገር ዩክሬን መግባታቸው ተገለጸ። ፑቲን ዛሬም የናንሲ ፔሎሲን ጉብኝት ቀጠናውን ለማተራመስ ሲሉ በተቃውሞ አንስተዋል። በዩክሬንና ሩሲያ መካከል ሀገሪቱ ያለውን እህል ወደ ውጪ ለማውጣት በሚያስችል ስምምነት በማድረግ በቀዳሚነት ስማቸው የሚጠቀሱት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ዩክሬን መግባታቸውን ጽህፈት ቤታቸው ዛሬ አስታውቋል። የተባበሩት መንግስታት ድርጅት ዋና ጸሐፊ በዩክሬኗ ሊቮቭ ዛሬ የደረሱት በምዕራብ ዩክሬን በምትገኘው ከተማ ሲሆን አንቶኒዮ ጉቴሬስ በቆይታቸው ከቱርክና ዩክሬን ፕሬዝዳንቶች እንደሚነጋገሩም ይጠበቃል። ዋና ጸሐፊው በርካታ ቁሳቁሶች የሚተላለፍበትን በጥቁር ባህር የሚገኘውን የኦዴሳ ወደብን እንደሚጎበኙ የተገለጸ ሲሆን ቀደም ሲል በቱርክ አማካኝነት ሁለቱ ሀገራት በተባበሩት መንግስታት ድርጅት የበላይነት በደረሱበት ስምምነት መሰረት እህል ከዩክሬን ወጥቶ ወደ ተለያዩ ሀገራት እንዲሄድ ስምምነት መደረሱ ይታወሳል። ይህ በእንዲህ እንዳለ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዛሬም የፔሎሲ የታይዋን ጉብኝት ቀጠናውን ለማተራመስ ያለመ ነው ሲሉ ከሰዋል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን የአሜሪካ ተወካይ ምክር ቤት አፈ ጉባኤ ናንሲ ፔሎሲ በቻይና ታይዋን ግዛት ያደረጉትን ጉብኝት የአንድ ኃላፊነት የጎደላቸው ፖለቲከኛ ጉዞ ብቻ ሳይሆን ዓላማ ያለውና አሜሪካ በቀጠናውም ሆነ በዓለም አለመረጋጋትን ለመፍጠርና ትርምስ ለመዘርጋት የሄደችበት የተጠና ስትራቴጂ ነው ሲሉ ከሰዋል። ፑቲን ይህን ያሉት ዛሬ ቻይና፣ ሩሲያና ኢራንን ጨምሮ 12 ሀገራት የተሳተፉበት ባለው ከነሐሴ 13 ቀን እስከ ነሐሴ 27 ቀን ይቆያል በተባለው የ2022 ዓለም ጦር ሰራዊት የልምምድ መድረክ ላይ ነው ተብሏል። የሩሲያው ፕሬዝዳንት በአውስትራሊያ፣ ብሪታንያና በአሜሪካ መካከል የተደረገውን የአኩስ የጸጥታ ስምምነት በምዕራቡ ዓለም በእስያ ፓሲፊክ ቀጠና ኔቶ የሚመስል ቡድን ለመገንባት መሞከራቸው ነው በማለት ማስረጃ አድርገው ጠቅሰዋል። ምዕራባውያን ኔቶን የሚመስል ቡድን ወደ እስያ ፓሲፊክ ቀጠና ለማስፋት እየፈለጉ እንደሆነ እናያለን። ለዚህ ዓላማ ማስፈጸሚያ እንደ አውክስ እና ሌሎች የመሳሰሉ ወታደራዊ ፖለቲካዊ ግንኙነቶች እየፈጠሩ ይገኛል ብለዋል። ፑቲን የአሜሪካና አጋሮቿ ኔቶን የሚመስል ቡድን የመፍጠር ፍላጎት እንዳላቸው ሲገልጹ ይህ ለሁለተኛ ጊዜ ሲሆን ከቀናት በፊት በሞስኮ በተካሄደው ዓለም አቀፍ የጸጥታ ጉባኤ ላይ ባደረጉት ንግግር በተመሳሳይ የምዕራቡ ዓለም ሀገራት በእስያ ፓሲፊክ ቀጠና የኔቶ አይነት ጥምር የጦር ኃይል ማደራጀት ይፈልጋሉ ሲሉ ከሰው ነበር። አሜሪካ በዩክሬን ያለውን ግጭት ለማራዘም እየሞከረች ነው ሲሉ ዳግም የከሰሱት ፑቲን ሩሲያ ከአጋሮቿና ተመሳሳይ አስተሳሰብ ካላቸው ሀገራት ጋር በመሆን አሁን ያሉትን ዓለም አቀፍ ደህንነት ስልቶችን ጨምሮ አዳዲስ ስልቶችን በመፍጠር ለማሻሻል ትሰራለች ሲሉ ተናግረዋል። ሩሲያ በወታደራዊ ዘርፍ የጦር ኃይሏን ለማጠናከር የጸጥታ መዋቅሯን ለማጎልበት ቆርጣ መነሳቷንም ገልጸዋል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። በወላይታ ሶዶ ከተማና አካባቢ የሚኖሩ ነዋሪዎች የኤሌክትሪክ ኃይል መቆራረጥና የኤሌክትሪክ ኃይል አለመዳረስን ተከትሎ ለኬንያ በሚሸጠው የኤሌክትሪክ ኃይል ላይ ቅሬታቸውን አቀረቡ። በወላይታ ዞን ሶዶ ዙሪያ ወረዳ ከዋጃ ቀሮ ቀበሌና ከላሾ ቀበሌ ነዋሪዎች አቤቱታቸውን ለኢትዮጵያ ኤሌክትሪክ ኃይል ባለስልጣን ያስታወቁ ሲሆን የአባይ ልጅ ውሃ ጠማው እንደሚባለው እኛ በጨለማ እያደርን በሶዶ ዙሪያ ወረዳ በዋጃና በላሾ ቀበሌ ያለው substation ኤሌክትሪክ ኃይል እኛ በጨለማ እየኖርን ከኛ አልፎ እስከ ውጭ ሀገር ድረስ ብርሃን እየሰጠ ይገኛል በማለት ቅሬታቸውን እያሰሙ ይገኛሉ። በወላይታ ዞን ሶዶ ዙሪያ ወረዳ ዋጆ ቀሮ ለሾ ቀበሌ አካባቢ ያለው substation ኤሌክትሪክ ኃይል ስራው ሲያልቅ ለአካባቢው ነዋሪዎች substation ካለበት ወደ አራቱ አቅጣጫ ከ5 እስከ 7 ኪሎ ሜትር መብራት እናደርሳለን ብሎ ቃል ገብቶ የነበረ ቢሆንም የተዋዋሉትን ውል ወደ ጎን በመተው 1 ኪሎ ሜትር የማይሞላውን ለመዘርጋት ዝግጅታቸውን እያጠናቀቁ ስለሆነ የሚመለከተው አካል ህብረተሰቡ ወደ ሌላ ግጭት ሳይገባ ቶሎ ጣልቃ በመግባት የተዋዋሉት ውል እንዲፈጸም እንድታደርጉና እንድትከታተሉ ሲሉ ቅሬታቸውን አሰምተዋል። ቅድሚያ ለሀገር ለወላይታ ሊሰጥ ይገባል። እኛን አልፎ መብራት ለጎረቤት ሀገር የሚሸጥበት ምክንያት የለም። ለጎረቤት ሀገር የሚሸጠው መብራት አስቀድሞ እኛን ከጨለማ ማውጣት አለበት የሚለው የአካባቢው ነዋሪዎች ቅሬታ ወደ ሌላ የኃይል ጥቃትና የመብራት ኃይሉ ላይ ጥቃት እንዳይፈጸም ስጋት ጭምር እንዳለ ታውቋል። በቅርቡ በወላይታ ከክልልነት ጥያቄ ጋር በተያያዘ የዞኑ ምክር ቤት በክላስተር ለመደራጀት የሰጠውን ውሳኔ በመቃወም የተለያዩ እንቅስቃሴዎች እየተደረጉ ሲሆን ይህንኑ እንቅስቃሴ ያስተባብራሉ ከተባሉት መካከል አንዳንዶች እየታሰሩ ሌሎችም በስጋት ላይ መሆናቸው ታውቋል። የቀድሞ የወላይታ ዞን የክልልነት ጥያቄ ተግባራዊ ለማድረግ ውሳኔ አሳልፎ ለደቡብ ክልል ምክር ቤት ጥያቄ ያቀረበ ሲሆን ጥያቄው በጊዜው በደቡብ ክልል ምክር ቤት ተቀባይነት በማጣት የሲዳማ ክልልን ጥያቄ ተግባራዊ የተደረገ ሲሆን ከዚያ በኋላ ከአካባቢው ተወክለው በደቡብ ክልል ምክር ቤት አባላት የነበሩ ሳይቀር ከምክር ቤት አባልነት ራሳቸውን እስከ ማግለል መድረሳቸው ይታወሳል። በወላይታ ከክልልነት ጥያቄ ጋር ወጣቶች ያነሱትን ሰላማዊ ተቃውሞ ተከትሎ በመከላከያ ሰራዊት አባላት የተወሰኑ መገደላቸውና መታሰራቸውን ተከትሎ ቅሬታው ዛሬም ድረስ እልባት አላገኘም። ኢትዮጵያ ኤሌክትሪክ ኃይል የምትሸጠው በአገር ቤት ያለውን የኤሌክትሪክ ኃይል ፍጆታ አሳክታ ሳይሆን የውጭ ምንዛሪ ለማግኘት የታለመ ስትራቴጂና እቅድ ነው የሚሉ አስተያየቶች ከዚህ ቀደም ተደጋግመው መሰጠታቸው ይታወሳል። ኢትዮጵያና ኬንያ በቅርቡ የኤሌክትሪክ ኃይልን ለመሸጥ ባደረጉት ስምምነት ላይ ተጨማሪ ኃይል ኬንያ እንድታገኝ የሚያስችል ስምምነት መፈራረማቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።